ክፍል 1.2። የአገር ውስጥ ተማሪዎች እንቅስቃሴ። ኢህአፓ፣ መኢሶን እና ወዝሊግ የተፈጠሩት እና ያደጉት በ1960ዎቹ በኢትዮጵያ አብዮታዊ ለውጥ ለማምጣት ከታገሉት ተማሪዎች እንቅስቃሴ ውስጥ ነው። ዓላማቸው የገበሬውንና የከተማውን ሰርቶ አደር የጉልበት ብዝበዛ፣ በጾታ፣ በብሔረሰቦች እና በሃይማኖት ላይ የተመሠረቱ አድሏዊ ድርጊቶችን ለማስቆም፣ የሕግ የበላይነትን፣ ዴሞክራሲያዊ መብቶችን እና የግለሰብ ነጻነትን ለማረጋገጥ ነበር። በዚያን ጊዜ ኢትዮጵያ የምትመራው በንጉሠ ነገሥት አፄ ኃይለ ሥላሴ ሲሆን፣ ንጉሡ ከ1909 ዓመተ ምህረት ጀምሮ የንግሥት ዘውዲቱ እንደራሴ በመሆንና 1928 ዓመተ ምህረት ጀምሮ በንጉሠ ነገሥትነት ኢትዮጵያን ለ50 ዓመታት መርተዋል። የመጀመሪያውን የተጻፈ ሕገ መንግሥት ያበረከቱ፣ ባርነት ለማስወገድ የጣሩ፣ የምዕራቡ ዓለም ትምህርትን በኢትዮጵያ ያስተዋወቁና ተግባራዊ ለማድረግ የቻሉ እና የመጀመሪያውን የኢትዮጵያ ዩኒቨርሲቲ የከፈቱ ንጉሥ ነበሩ። የአዲስ አበባ ዩኒቨርሲቲ ኮሌጅ በ1942 ዓመተ ምህረት ተመስርቶ ከ12 ዓመታት በኋላ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ ተሰይሟል። ይሁን እንጂ የፊውዳል ሥርዓትን መሠረት ያደረገ እና በጣም የተማከለ የአገዛዝ ሥርዓት ይመሩ ስለነበረ የንጉሡ ጥረት ብዙም ውጤት አላስገኘም። ይህም የሕዝባዊ መንግሥት መመስረት የሚፈልገውን የተማሪዎች እንቅስቃሴ እንዲጠናከር እና በመጨረሻም የንጉሣዊው ሥርዓት መውደቅ ምክንያት እንዲሆን ያደርጋል። ተማሪዎቹ ከ1950 እስከ 1960 ዓመተ ምህረት የተደረጉትን ዓለም አቀፋዊ አብዮታዊ እንቅስቃሴዎች እና የአፍሪካ ሀገራት በአውሮፓ ቅኝ አገዛዝ ላይ ያደረጉትን የነጻነት ትግል ያውቁ እና ይከታተሉ ነበር። በጃፓን፣ ፈረንሳይ፣ ሜክሲኮ፣ ምዕራብ ጀርመን፣ ጣሊያን፣ ብራዚል፣ ቼኮስሎቫኪያ እና በዩናይትድ ስቴትስ ባሉ የተለያዩ አገሮች ውስጥ በዚያ ወቅት ተቃውሞ ያሰሙ ተማሪዎች ከፍተኛ የህብረተሰብ መቃወስ ፈጥረው የፖለቲካ ሥርዓቶችን አናውጠው ነበር። የኩባ እና የቻይና አብዮቶች በተማሪው እንቅስቃሴ መሪዎች ላይ ጥልቅ ስሜት አሳድረው ነበር። የቻይና አብዮት መሪ ማኦ ዜቱንግ፣ የኩባ አብዮት መሪዎች ፊዴል ካስትሮ እና ኤርኔስቶ ቼ ጉቬራ ለኢትዮጵያ ወጣቶች የአመፅ ምሳሌዎች ነበሩ። ከ15 በላይ የአፍሪካ ሀገራት ነጻነታቸውን ያገኙት በጊዜው በተደረጉ የነጻነት ትግሎች ነበር። እንደ ጋናው ክዋሜ ንክሩማ፣ የታንጋኒካው ጁልየስ ኔሬሬ እና የአልጄሪያው ፍራንስ ፋኖን የመሳሰሉ ለአፍሪካ ሀገራት ነጻነት የታገሉ መሪዎች ለኢትዮጵያ ወጣቶች የትግል ምሳሌዎች ነበሩ። በአዲስ አበባ የሚገኙ የዩኒቨርሲቲ ተማሪዎች በየካቲት ወር 1958 ዓመተ ምህረት ለመጀመሪያ ጊዜ ጎዳና ላይ ወጥተው "መሬት ላራሹ" የሚል አብዮታዊ መፈክር ሲያሰሙ ነበር። ተማሪዎቹ በዚያ መፈክር ስር እንዲዘምቱ አበረታች ንግግር ያደረገው ብርሃነ መስቀል ነበር። የዩኒቨርሲቲው ኃላፊዎች ለመበቀል ሲሉ የተማሪዎች ማኅበርን በማገድ ብርሃነ መስቀልና ሌሎች ስምንት የተማሪዎች አመራሮችን ከኃላፊነት ያሰናብታሉ። በ1961 ዓመተ ምህረት በኢትዮጵያ የተማሪዎች እንቅስቃሴ ተጠናክሮ በንጉሣዊው ሥርዓት ላይ የትጥቅ ትግል እንዲደረግ ጥሪ ያቀርባል። በታህሳስ ወር 1962 ዓመተ ምህረት የዩኒቨርሲቲው የተማሪዎች ማኅበር ፕሬዝዳንት የነበረው ጥላሁን ግዛው በመንግሥት ጸጥታ ኃይሎች ጥይት በዩኒቨርሲቲው በራፍ ላይ ይገደላል። በማግስቱ 15,000 የሚጠጉ ተማሪዎች በተገደለው የተማሪ መሪ የቀብር ሥነ ሥርዓት ላይ ለመገኘት ወደ ዩኒቨርሲቲው ግቢ ይመጣሉ። የጸጥታ ኃይሎች ስብሰባውን በመበተን ሦስት ተማሪዎችን ገድለው ብዙዎችን ያቆስላሉ፣ ያስራሉ። ከዚህም በኋላ ፖሊስ በሌሎች ከተሞች በተደረጉ የተማሪዎች ሰላማዊ ሰልፍ ተጨማሪ ተማሪዎችን ይገድላል። እንደ ምላሽ ተማሪዎች በአገር አቀፍ ደረጃ ትምህርቶቻቸውን ያቆማሉ። የተማሪዎች እልቂት ውጤት ብዙ የተማሪ መሪዎች ከሀገር ወጥተው ወይም ህቡዕ ቡድኖችን በማቋቋም ትግላቸውን እንዲቀጥሉ ያደርጋል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።